ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ምናልባት ያን ኢየሱስ ክርስቶስ ሲወለድ በረት ውስጥ ሆነው ያዩ እንስሳቶች ነበሩ። ምናልባት ሶስቱን ልጠቅስልኝ ትችላለህ?
ምኖች? እንስሳቶች? Okay። በግ፣ ፈረስ፣ አህያ ምናምን።
ያ ማለት ያኔ እነሱ አይታችሁ ነበር?
No, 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 just በዘልማድ ፊልም ላይ ምናምን አይተን ነው እንጂ ምን ይሁን ምን አይታወቅም።
አይታወቅም። ያኔ ኢየሱስ ሲወለድ ምስክር ከነበሩ እንስሳቶች መካከል እስቲ ንገሩ።
በግ።
አዎ፣ በግ፣ አህያ ይኖራል።
ያው በከብቶች በረት ስለሚል ያው ከብቶች ምናምን ይኖራሉ ብዬ አስባለሁ።
እናንተ በግ እንደነበረ አይታችኋል?
አይ፣ እንደዛ ሳይሆን ያው በከብቶች በረት ስለሚል ያጠቃልላል ማለት ነው ሁሉንም።
ምናልባት እዛ ከነበሩ እንስሳቶች መካከል ሶስቱን ልጠቅስልኝ ትችላለህ?
እዛ ከነበሩ እንስሳቶች ያው በረት ውስጥ የምንገምተው በግ ይኖራል፣ ፍየል እና ላም።
እስቲ ያኔ ከነበሩት እንስሳቶች ሶስቱ ንገሪኝ።
ታስታውሻለሽ? ጥሩ አልጠበቅኩም። እሺ፣ አይ ይመስለኛል በግ እና አህያ። አዎ፣ በግ፣ አህያ።
ሁለቱ ነበሩ ብቻ የነበሩት ማለት ነው ያኔ?
እያሰብኩ እኔ
ስዕል ላይ ነው።
እሺ፣ እንግዲህ አሁን እንግዲህ ኢየሱስ ክርስቶስ አሁን ነው ተወለደ ተባለ እና አዳማ ነው የተወለደው። እንግዲህ አሁን ብዙ የክርስቲያንና secular ሚዲያዎች አሉ። ምን ብለው ምን አይነት ዜማ ያኔ በረት ውስጥ የነበሩ እንስሳቶችን ጥቀሱ።
ከብት፣ በግ፣ ከብት እና በግ ነው ትዝ የሚለኝ እንግዲህ ካነበብኩት ይመስለኛል። Dream ሳደርገው ባላየው።
እንደዛ ነው። እርግጠኛ ነህ? አይታችኋል? አውቃለሁ።
አዎ፣ ያው በ choreography ምናምን ስናይ እንደዛ አይነት ነገር ነው በምስል የምናየው።
ስለዚህ ወይ በከብት ወይ በግ ነው የሚኖረው።
በበግ በረት ውስጥ አዎ ይመስለኛል።
ያኔ በረት ውስጥ ከነበሩ እንስሳቶች ሶስቱን ንገረኝ እስቲ።
በጎች፣ ወንድ በግ፣ ሴት በግና ትንሿ ግልገሏ በግ።
እስቲ ያኔ የነበሩ ሶስት እንስሳቶችን ጥቀሽልኝ።
በግ፣ በሬ ወይም ላም፣ ያው በከብቶች በረት ውስጥ ስለሆነ።
ስለዚህ በግ ታዲያ ከብቶች በረት ውስጥ የሚሰራው?
Of course በግ አለ፣ I'm sure።
እርግጠኛ ነኝ።
አዎ።
ስለዚህ ከብት፣ በሬና በግ ብቻ ነበሩ ማለት ነው።
አዎ።
ሁለቱ ናቸው።
አዎ፣ ላም።
ላምም አለች። የበሬ አንድ ቤተሰብ ስለሆነ።
Yeah።
እስቲ ያኔ ከነበሩ እንስሳቶች ሶስቱ ንገሩኝ።
በግ፣ ላም፣ ያው በሬ ይኖራል። በግ፣ ላም፣
ዶሮ ሊኖር ይችላል።
አይኖርም ዶሮ።
ለምን መሰለህ? ቦታው አንድ ይሄ እንትን አይደለ በረት ነገር አይደል? ቦታ ላይ ነው። ለዶሮ ብለው መቼስ ቦታ አያዘጋጁም።
አንድ ላይ።
ስለዚህ አንድ ላይ ያደርጓቸዋል።
ይኖራል።
ዶሮና ከብትና በግና
በቃ ሶስት አይደል ያልከን።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ማለት የጌታን ነገር ለመናገር፣ ለማወጅ፣ ለመግለጥ ታማኝ ለሆነ ሰው ይመስለኛል።
ስለዚህ በዛ ሰዓት እረኞቹ እነሱ ነበሩ ታማኝ ማለት ነው።
ያው ብቻ ጌታ ተጠቀመባቸው። አሁንም ቢሆን የእሱን ሀሳብ ሊያካፍሉ ለሚችሉ ሰዎች ይጠቀምባቸዋል ብዬ አስባለሁ።
እንደዛ ከሆነ በቃ ለእግዚአብሔር ሰዎች ነው የሚነገራቸው ማለት ነው።
አይደለም፣ አይደለም። እኔ ለማንኛውም ሰው ሊነግር ይችላል። ያ
መወለዱን መጀመሪያ መላእክቶቹ መጥተው ለእረኞቹ ነበረ የተናገሩት። አሁን ለማን የሚናገሩ ይመስላችኋል?
ለኔ የሚነግረኝ ይመስለኛል ቀድሞ።
ለ church መሪዎች፣ ለ church መሪዎች።
ስለዚህ አሁን ለነቢያቶች ይነገራል። ከዛ በቻናል ምናምን ነው የምንሰማው ማለት ነው እኛ።
አዎ።
መላእክቶቹ መጥተው መጀመሪያ የነገሩት ለእረኞቹ ነው። አሁን ለማን የሚነግሩ ይመስልሻል?
ለእኔ።
እሺ፣ ስለዚህ ለአንቺ መጥተው ነገሩሽ፣ ምንድን ነው የምታደርጊው ከዛ በኋላ?
እኔ ለሰው ሁሉ ለዓለም ሁሉ እናገራለሁ።
አሁን ላይ ቢወለድ ክርስቶስ መላእክቶቹ መጥተው የመጀመሪያውን ያኔ ለእረኞቹ የተናገሩትን አሁን ለማን የሚናገሩ ይመስልሻል?
ጌታ ላላወቁ ሰዎች።
ነው ለነማ?
ዳግም ላልተወለዱ ሰዎች።
የምስራቹን ቃል ለእረኞቹ ነገሯቸው። በናዝሬት ከተማ ዛሬ ተወለደ ምናምን። አሁን ቢወለድ ለማን የሚነግሩ ይመስላችኋል?
ምኑን የምስራቹን ቃል?
ለባለ ታክሲዎች፣ ያው እነሱ ናቸው ሌሊትም የሚሰሩት ብዬ ነው። ለባለ ታክሲ አይመስልሽም? አሁን እረኛ ሌሊት ሌሊት አይጠብቅም።
ለቃና ይመስለኛል።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
እና እንግዲህ አንተ የማርያም እጮኛ ዮሴፍን ብትሆን የቤተ ክርስቲያን ካህናት ለሚያቀርቡልህ ጥያቄ ምን አይነት መልስ ምሰጥ ይመስላል?
ውይ ይከብደኛል። ማለት ዮሴፍ ያሳለፈውን ስላየሁት ስላነበብኩትም በሱ ቦታ ብሆን ኖሮ ከባድ ነበር።
በዛ ላይ ደግሞ አሁን ባለንበት ጊዜ
ያ ከባድ ነው እና ማለት እነሱ በሚሉት መንገድ ታዛዥ ላልሆን እችላለሁ። እጅግ ከባድ ነው። ያ አሁን ስላነበብነው እውቀቱ ኖሮ ነው እንጂ በሱ ቦታ ብሆን ኖሮ ከባድ ነው።
ያው በመንፈስ ቅዱስ ስለሚያምን እኛ church በመንፈስ ቅዱስ እንደተጸነሰ እና እኔ እንዳልሆንኩ እነግራቸዋለሁ።
እንግዲህ ያው መጽሐፍ ቅዱስ ላይ ያለውን አስነብባቸዋለሁ። ካመኑኝ አመኑኝ፣ ካላመኑኝ ደግሞ ምን ያደርጋል?
Church አልሄድም church።
አታሳውቅም?
አብረን ነው እንትን የምንለው። ስለዚህ በጓዳ እንጨርሳለን ይመስለኛል።
ያው በደብዳቤ ነው። እንደዚህ አይነት ጉዳይ በደብዳቤ ካልሆነ በአካል አይፈታም።
የሚቀበሉ ይመስላል?
አይመስለኝም።
እግዚአብሔር አዋቂ ነው ብዬ ሌላ ምፈልግ ዲኤንኤ ይታይልኝ።
ዲኤንኤ ያስመረምራል።
አዎ ዲኤንኤ ይታይልኝ።
የስራ ሀሳብ ይባላል። ዲኤንኤ ይታይልኝ።
ያው ይከብዳል እንደዚህ አይነት ነገር actually ለማመን፣ ለቤተሰብ ምንድን ነው ይቅርታ፣ ለ church ማሳወቅ እንደዚህ አይነት ነገር happen አድርጎ ይከብዳል። ግን ያው የበፊቱን ሁኔታ አሁን ላይ አምጥቶ እንደዚህ ማድረግ እችላለሁ ብዬ ለመናገር የሚከብደኝ ይመስለኛል።
ግን አንተ ዝም ብለህ ስታስበው ምን ታደርግ ይችላል?
እኔ ችግር የለብኝም። እኔ ለቤተሰብ ለ church ማሳወቅ ከ church ጋር as a family ስለሆነ ያለኝ fellowship ለፓስተሬ ግልጽ ነው። አዎ።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ሳሙኤል እባላለሁ። ሳሙኤል ደርቤ።
ምናልባት አሁን ባለንበት ጊዜ ላይ ኢየሱስ ክርስቶስ ቢወለድ የት የሚወለድ ይመስላል?
ከባድ ጥያቄ ቢመስልም ያው መጀመሪያም በመጣበት ዓላማ አሁንም ባልተጠበቀ ቦታ ይመስለኛል። በሰውኛ ባልተጠበቀ ቦታ ላይ።
እኔ ሻሎም እባላለሁ። የመጣሁት ከፒያሳ ነው።
እኔ ዘካሪያስ እባላለሁ። የመጣሁት ከቤተል ነው።
እኔ ቤተልሔም የመጣሁት ከኮልፌ።
ምናልባት ግን ስታስቡት ኢየሱስ ክርስቶስ ያኔ የተወለደው በቤተልሔም ነበረ። ምናልባት አሁን ቢሆን የት የሚወለድ ይመስላችኋል?
ጥቁር አንበሳ።
ጥቁር አንበሳ እዚሁ ኢትዮጵያ ውስጥ ማለት ነው።
ያው ኢትዮጵያ ውስጥ ቢሆን ወይ እስራኤል ሀገር ቢሆን ነው የምገምተው። አዎ።
ስሜ ኢዮብ አሸናፊ ይባላል። የመጣው ከሳር ቤት።
ኢየሱስ ክርስቶስ የተወለደው አሁን ቢሆን የት የሚወለድ ይመስላል?
ይከብዳል። ያው የዛን ጊዜም አሁንም ማንም አያስብም በረት ውስጥ ይወለዳል ብሎ። ያው በአሁኑ ሰዓት ቢወለድ የት እኔ የሚመስለኝ ዋይት ሀውስ።
እኔ የመጣሁት ከ22 አካባቢ ቅድስት።
አሁን ኢየሱስ ክርስቶስ በዚህ ሰዓት ቢወለድ የት የሚወለድ ይመስልሻል?
ቢወለድ ደስ የሚለኝ ልናገር፣ ያው ቤተልሔም ነው ቢወለዳል ብዬ ማስበው።
ትንሳኤ ከናዝሬት።
አማኑኤል ከናዝሬት።
ይድነቃቸው ከናዝሬት።
ኢዩኤል ከናዝሬት። ያድኤል ከናዝሬት።
በዚህ ሰዓት ኢየሱስ ክርስቶስ አሁን ባለንበት ጊዜ ቢወለድ የት የሚወለድ ይመስላችኋል?
እኔ እንጃ፣ ግን ሳስበው ኢትዮጵያ አይመስለኝም። አይመስለኝም። አዎ ይመስለኛል።
ናዝሬት መሰለኝ።
ስለዚህ ናዝሬት ይወለዳል ብለህ ታስባለህ?
አዎ ናዝሬት በትክክል።
ናዝሬት ተስማምታችኋል።
ብሌን ግርማ እባላለሁ።
እኔ ዳዊት አክሊሉ እባላለሁ።
ኢየሱስ ክርስቶስ አሁን ቢወለድ የት የሚወለድ ይመስላችኋል?
እኔ እንጃ።
ይሄን ለመገመት ይከብዳል።
የት የሚወለድ ይመስላል? ዝም ብለህ ስታስበው።
ሐዋሳ።
እሺ፣ አንቺ እሱን ሀሳብ ትጋሪያለሽ?
እኔ አላውቅም ምንም ልላችሁ።
እያሱ እባላለሁ ከላንች አካባቢ ጎተራ።
ኢየሱስ ክርስቶስ አሁን ቢወለድ የት የሚወለድ ይመስላል?
ኢትዮጵያ።
ስለዚህ የአንተ ግምት ኢትዮጵያ ነው ይመስላል።
ስሜ ኤደን ይባላል። የመጣሁት ከዚሁ ከአዲስ አበባ።
አሁን ኢየሱስ ክርስቶስ ቢወለድ የት የሚወለድ ይመስልሻል?
እኔ ቤት።
እዚህ ኮተቤ ማለት ነው።
አሮ ነው ግን የሚመስለኝ ኢትዮጵያ ውስጥ።
ኢትዮጵያ ውስጥ።
ዋኖፊ አበራ እባላለሁ። ከዚሁ ነው የመጣሁት።
ኑሐሚን ገዛኸኝ ከአዲስ አበባና አውቶቢስ ተራ።
አሁን ምናልባት የገና ቀን ክርስቶስ ቢወለድ የት የሚወለድ ይመስላችኋል? በአሁን ጊዜ?
ቢወለድ የዶሮ ቤት።
የት ሀገር? እሺ።
የት ሀገር?
እኔ ከእንትን ጋር የሚቀራረብ ስም ያለው፣ ከእስራኤል ጋር የሚቀራረብ ስም ያለው ናዝሬት ስለሆነ ናዝሬት የሚወለድ ይመስለኛል። አዎ፣ አዳማ የሚወለድ ናዝሬት።
ደብረ ዘይት እናድርገው ተራራው ላይ።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።
ኢየሱስ ክርስቶስ በአሁን ሰዓት ቢወለድ መንግስታት፣ ጠቅላይ ሚኒስትር፣ ፕሬዚዳንቶች ምን የሚሉ ይመስላል?
እንደ እግዚአብሔርም ቃል እንደ ትንቢቱም ቃል ደስተኛ ላይሆኑ ይችላሉ ብዬ አስባለሁ። ከሆነ።
ልክ እንዳልሽው አንቺ ጥቁር አንበሳ፣ አንቺም እንዳልሽው ኢትዮጵያ ውስጥ ቢወለድ የኢትዮጵያ ጠቅላይ ሚኒስትርና ፕሬዚዳንት ምን የሚሉ ወይ ምን የሚያደርጉ ይመስላችኋል?
ይሄማ አወዛጋቢ ነው የሚሆነው። ምክንያቱም ሲጀመር ያኔ መሆኑን በምክንያት ስለሆነ ከብዙ ነገር አንጻር ሰዎች ላይቀበሉ ይችላሉ ብዬ አስባለሁ። ያው ሚዲያውን ይሸፍናል።
ዶክተር አብይ ያው እኔ እንጃ በጣም ደስ የሚላቸው ይመስለኛል። ያው ሰላም፣ ፍቅር ምናምን ሰባኪ ስለሆኑ ሰላም ተወለደልን በሚል motive።
አይ ከባድ ነው። በዛ ዘመን መሆን አለበት ማለት በቦታው መገኘት አለብኝ ይሄን ለማለት።
ስለዚህ ዋይት ሀውስ ሲወለድ በአሁኑ ሰዓት ትራምፕ ምን የሚያደርግ ይመስላል?
ያው ምን ያደርጋል? አሁን እንደውም ያው ሊወርድ ነው የተዘጋጀ። እንደውም ከብዙ ላይ አሁን አንደኛ ነው እንደውም መሆን የሚፈልገው፣ ከብዙ ነገር እንደውም ይታደገኛል ብሎ ስለሚያስብ maybe እንትን ሊያደርገው ይችላል። ፕሬዚዳንት እና ራሱን ምክትል ሊያደርግ ይችላል።
አሁን ቤተልሔም ቢወለድ የእስራኤሉ ጠቅላይ ሚኒስትር ምን የሚያደርገው ይመስልሻል?
እልል ብለው ይቀበሉታል።
የአዳማ ከንቲባ ምን የሚል ይመስላችኋል?
ያው ኪራይ ሰብሳቢ እንደሆነ እንጂ ሌላው አስቸግር የለው።
አይ እኛ ጋር እንቀበላለን።
አይ እሱ ነዋ ከንቲባው፣ የስልጣን ጉዳይ እኮ ነው።
ይቀበላል። ግቡ ግቡ የሚል ይመስለኛል።
የስልጣን ጉዳይ ነው። ንጉስ ነው የሚወለደው እያሰብክበት።
አዎ።
አዳማ ይወለድ ብለሃል።
ያው ከ22 ዓመት በታች ያሉትን ይጨርሳቸውና እኛ እንኖራለን።
አባቶች።
ሐዋሳ ከንቲባ ምን የሚል ይመስላል?
የሐዋሳ ከንቲባ እንግዲህ ያው ክርስቲያኖች ስለሆኑ፣ በብዛት ሐዋሳ ላይ ያሉ official ሰዎች ክርስቲያን ስለሆኑ እኔ እንጃ ይቆጣሉ ብዬ ማሰብ አይመስለኝም። ደስተኛ የሚሆኑ ይመስለኛል።
እንደውም ይቀበሉታል።
እንደውም በጣም ይቀበሉታል። አዎ።
ስለዚህ ዶክተር አብይና ፕሬዚዳንቶች ምናምን ምን የሚሉ ይመስላል?
ብሔራዊ ምርጫ ቦርድ ተመዝገብ ነው የሚሉት ብዬ አስባለሁ።
ስለ ንጉስ ለመሆን ማለት ነው።
አዎ፣ ንጉስ ለመሆን መመዝገብ አለበት እዛ።
ዶክተር አብይ ምን የሚል ይመስልሻል? ኢትዮጵያ ውስጥ ሲወለድ?
Wow፣ ደስ የሚል ጥያቄ ነው። ያው ዶክተር አብይ በጣም ሰው የሚቀበል ሰው ስለሆነ በጣም welcome ብሎ የሚቀበለው ይመስለኛል።
ማሰብ ያለብሽ ግን ይሄ የስልጣን ጉዳይ ነው። ንጉስ ነው የሚወለደው፣ ስልጣን ሊቀማ ነው። ይህንንም ከግምት
I'm sure ለስልጣን ብሎ ከሰው ጋር የሚጣላ ወይም war የሚያስነሳ ጠቅላይ ሚኒስትር ያለን አይመስለኝም። ስለዚህ በጣም welcome ብሎ የሚቀበለው ይመስለኛል።
እና አሁን አዳማ ወይ ናዝሬት ቢወለድ የአዳማ ወይ የደብረ ዘይት ከንቲባዎች ምን የሚሉ ይመስልሻል?
ኧረ ምንም አይሉም። አሁን አብዛኛው ስልጣን ላይ ያሉት ክርስቲያኖች ስለሆኑ ምንም የሚባል አይመስለኝም።
ግን አስቢ፣ ይሄ የስልጣን ጉዳይ ነው። አሁን የሚመጣው የሚወለደው ንጉስ ሊሆን የስልጣን ጉዳይ ነው።
ንጉስ እኮ የሚሆነው እኮ ተወልዶ እኮ ይሄ የስልጣን ምናምን ሳይሆን እኛን ለማዳን አይደል አሁን የሚመጣው ነው። ተቀይሯል። አሁን ተቀይሮ ከሆነ አላውቅም፣ ግን ያው
ስለዚህ ያኔም እኮ ሄሮድስ ንጉስ ስልጣኔን ይቀማኛል ብሎ ነበር። ስለዚህ አሁንስ እንዴት አስበው የሚያደርጉ ይመስላል?
ይስማማሉ፣ ችግር የለም።
ይረዳሉ። አራዳ ነው።
ደስ ይበልሽ ቤተልሔም ተወለደ መድኃኔዓለም።